መድኃኒቶቹ የራሳቸው ክፍፍሎች አላቸው። ለምሳሌ አንዳንዶቹ መድኃኒቶች በሚሰሩበት መንገድ ነው የሚከፋፈሉት። አንዳንዶቹ መድኃኒቶች ከኩላሊት ጋር የተያያዘ ፈሳሽ በማውጣት ሽንት በማሸናት የሚሰሩ የግፊት መድኃኒቶች አሉ። አንዳንዶቹ ደግሞ አይነቶች የልብ አመታትን በመቀነስ ልብ ላይ በሚፈጥሩት ጫና ግፊት የሚያስተካክሉ አሉ። እነዚህ beta blockers ይባላሉ። የመጀመሪያ አይነቶቹ diuretics የሚባሉ ናቸው። እነዚህ ሽንት በማሸናት ኩላሊት ላይ በሚፈጥሩት የንጥረ ነገሮች እንዲወጡ እና ፈሳሽ እንዲወጣ በማድረግ ግፊትን የሚያስተካክሉ or diuretics የሚባሉት በሕክምና አጠራር የሚባሉ የግፊት መድኃኒቶች አሉ። ሶስተኛ አይነቶቹ ደም ስር ላይ ያለውን ጥንካሬ፣ የልብ አመታት ጋር በሚፈጥሩት ጫና ደግሞ ግፊትን የሚያስተካክሉ አሉ። እነዚህ calcium channel blockers ይባላሉ። አራተኛ አይነቶቹ የኩላሊት ላይ በሚፈጥሩት ጠቃሚ የሆነ ጫና ግፊትን የሚያስተካክሉ አሉ። ARBs ይባላሉ። Angiotensin ARBs የሚባሉት በሕክምና አጠራር እነዚህ ኩላሊት ላይ በሚፈጥሩት ጫና ግፊትን የሚያስተካክሉ አሉ። ሌሎች class ኦች አሉ፣ ማለት የተወሰነ ልክ የግፊትን የሚቆጣጠሩ መድኃኒት ተብለው የሚቀመጡ፣ ግን በዋናነት በአራት ተከፋፍለው ይቀመጣሉ። በማሸናት ግፊትን የሚቆጣጠሩ፣ የልብን አመታት control በማድረግ ግፊትን የሚያስተካክሉ፣ ኩላሊት ላይ በሚፈጥሩት ጫና፣ ደም ስር ላይ በሚፈጥሩት ጫና ተብለው ይከፈላሉ። ስለዚህ diuretics፣ beta blockers፣ ARBs፣ calcium channel blocker የሚባሉ በዋናነት የምንጠቀማቸው የግፊት መድኃኒቶች አሉ። እነዚህ የግፊት መድኃኒቶች ሲወሰዱ ለአንድ ሰው ሲመረጡ ከሁሉም አይነት አንድ ሰው መውሰድ፣ ከሁሉም አይነት ማለት አንድ ታካሚ ግፊት እንዳለበት ሲታወቅ ለአንተ ይሄ ነው የሚስማማ፣ ይሄ ነው ጥሩ የሚያስብል ነገር እስከሌለው ድረስ ከሁሉም መውሰድ ይችላል። ከሁሉም ማለት አንድ ሰው ግፊት ሲታወቅ ከመጀመሪያ በሚያሸና መልኩ ግፊትን የሚቆጣጠሩትን መድኃኒት መውሰድ ይችላል። የልብን አመታት በሚቆጣጠር መልኩ ግፊትን የሚያስተካክሉ መድኃኒቶች መውሰድ ይችላል። የሚወስነው ነገር ምንድን ነው? ያ ታካሚ ምን ተጓዳኝ ችግር አለው or ተጨማሪ ምን ችግር አለው እና ይሄን መድኃኒት ቢወስድ ተጨማሪ ጥቅም ያገኛል የሚያስብል ነገር ካለው ግን የምንመርጠውን መድኃኒት ይወስንልናል። ለምሳሌ ሰውነቱ የልብ ድካም ያለው ሰው፣ ሰውነቱ በጣም ያበጠ፣ ሰውነቱ ፈሳሽ የያዘ ሰው ከሆነ ከመጀመሪያውም ስንመርጥለት የዚህ አይነት ሰው ያንን ፈሳሽ ሊያስወጣ የሚችል የግፊት መድኃኒት መውሰድ ይመከራል። ምክንያቱም ግፊት ቁጥሩን ከማስተካከል ባሻገር ልቡ ላይ የሚፈጥረውም ጥሩ የሆነ ጉዳት፣ ጥሩ የሆነ ጥቅም ሰውነቱ ፈሳሽ እንዲቀንስ ስለሚያደርግ እነዚህ አይነት መድኃኒቶችን እንመርጣለን። አንዳንድ ሰዎች የልብ አመታታቸው ከ normal ኡ በጣም የጨመረ፣ ግፊታቸው በጣም ከፍ ያለ ሲሆን መምረጥ የሚኖርብን የግፊት መቆጣጠሪያ መድኃኒት beta blocker ያልናቸው ሊሆን ይችላል። አንዳንድ ጊዜ የኩላሊት ጉዳት ያለው ሰው ከሆነ የኩላሊት ጉዳቱን ሊያስተካክልለት የሚችል plus የደም ግፊቱን ሊያስተካክልለት የሚችል መድኃኒት መምረጥ ያስፈልገናል። ሌላው ምን አይነት ተጓዳኝ ህመም አለው የሚለውንም ማስተዋል ይኖርብናል። ስኳር አለው ወይስ የለው የሚለውን ነገር፣ እነዚህ ነገሮች ከግምት ውስጥና ከግንዛቤ ውስጥ አስገብተን የምንመርጠውን መድኃኒት ይወስኑልናል። እነዚህ ነገሮች ከሌሉ ግን የግፊት መድኃኒት ማንኛውንም መምረጥ ይቻላል። Then የግፊት መድኃኒቶችን በምንመርጥ ሰዓት ላይ የግፊት መድኃኒቶቹ በራሱ አንድ ነው የሚያስፈልገው፣ ሁለት ነው የሚያስፈልገው፣ ሁለት እስከሆነ ሁለቱን በተለያየ ነው የሚወስደው ወይስ አንድ ላይ ተቀላቅለው ያሉ ናቸው? እነዚህ fixed dose preparation የሚሏቸው አሉ። እንደዛ አይነት ነው የሚያስፈልገው የሚለውን ነገር ግንዛቤ ውስጥ ማስገባት ይኖርብናል። አሁን አንዳንዶቹ መድኃኒቶች ሀገራችን ላይ ያሉት ሶስት መድኃኒት በአንድ ታብሌት ይኖራሉ። ለአንድ ታካሚ ሶስት ታብሌት በተለያየ መልክ ከምንሰጠው ሶስቱን ታብሌት በአንድ በተዘጋጀ ብንሰጠው መድኃኒቱን የመውሰድ እድሉን ከፍ ያደርገዋል፣ የማቋረጥ እድሉን ይቀንሰዋል። ምክንያቱም አንድ ታብሌት ነው የሚወስደው፣ አይሰላችም፣ የታብሌት መጠኑ አይጨምርበትም፣ or pill burden አይኖርበትም። ስለዚህ የምንመርጠው አንድ መድኃኒት ቢሆን፣ ሁለተኛ ነገር ሁለት ሶስት የምንመርጥ ከሆነ በአንድ ላይ የተዘጋጁ ቢሆኑ፣ የምንመርጠው መድኃኒት ደም ውስጥ የመቆየት እድሉ ለረጅም ሰዓት የሆነ፣ ያ ማለት ምንድነው? በቀን አንድ የሚወሰድ 18 ሰዓት 24 ሰዓት የሚቆይ አይነት ከሆነ ግፊቱን በመቆጣጠር ብቻ ሳይሆን ከፍና ዝቅ የሚለውንም accept በሚደረግ range ላይ ሊቆጣጠርለት የሚችል መድኃኒትን መምረጥ ያስፈልገናል። የምንለካበት መሳሪያ ሁለት፣ ብዙ ጊዜ የሚኖሩን መሳሪያዎች ሁለት አይነት ናቸው። አንደኛው የኤሌክትሮኒክ እና በባትሪ የሚሰሩ ወይ ቻርጅ የሚደረጉ አሉ። ሁለተኛው አይነት ግን የ mercury sphygmomanometer የሚባል አለ። ሁለቱንም መጠቀም እንችላለን። ልዩነቱ ምንድነው? ኤሌክትሮኒክ በሚሆን ሰዓት ላይ ብዙ አጠቃቀሙን የተወሰነ መግለጽ ነው የሚያስፈልገው ለታካሚዎች።
ምክንያቱም ማዳመጥ አያስፈልጋቸውም፣ ስቴቶስኮፕ መጠቀም አያስፈልጋቸውም። ቤታቸውም ሊለኩ ይችላሉ፣ ቢሮቸው ሊለኩ ይችላሉ። ይሄ ኤሌክትሮኒክ የሚባለው ነው። ሁለተኛው አይነት ግን የ mercury sphygmomanometer የሚባለው አለ። ሆስፒታል ላይ የምንጠቀመው ሐኪሙ ወይ ደግሞ የጤና ባለሙያው በስቴቶስኮፕ በማዳመጫ እያዳመጠ ይሄ የ systolic blood pressure ኡ ነው፣ ይሄ የ diastolic blood pressure ኡ ነው ብሎ record የሚያደርገው መለኪያ አለ። ስለዚህ ስንከፍላቸው አንድ ኤሌክትሮኒክ አለ፣ ሁለተኛው ደግሞ የዚህ የ mercury sphygmomanometer የሚባለው አለ። ሁለቱንም መጠቀም እንችላለን። እንደ ሀገሮቹ አንዳንዶቹ የኤሌክትሮኒክን በጣም encourage ያደርጋሉ፣ ያበረታታሉ። አንዳንዶቹ ደግሞ የሁለተኛ ያልኩትን ሊያበረታቱ ይችላሉ። ግን ሁለቱንም መጠቀም ይቻላል ነው። ይሄ ማሽኑን በሚመለከት ነው። ሌላው ማሽኑን በሚመለከት ሁልጊዜ ማወቅ ያለብን የእጅ ላይ የሚታሰረው part ለትልቅ ሰው የሚሆነው ለትልቅ ሰው፣ ለትንሽ ሰው የሚሆነው ለትንሽ ሰው መሆን አለበት ብለን ተነጋግረናል። እዛ ላይ ትኩረት መስጠት ይኖርብናል። ከመለካቱ በፊት አንድ ሰው ምን ማድረግ አለበት ነው። ለምሳሌ ባልተረጋጋበት ሁኔታ ወይ በጣም የሚረብሽ ሁኔታ ባለበት ሁኔታ ላይ ግፊቱን ተለክቶ አንድ ሰው ግፊቱ ከፍ ሲል ያ ትክክለኛውን የግፊት ልኬት አይነግረንም። ስለዚህ የሚለካበት condition ይወስነዋል። ስለዚህ አንድ ሰው ለመለካት ሲመጣ ቤትም ሊሆን ይችላል፣ by the way ቤትም ሊሆን ይችላል፣ ቢሮም ሲለካ ሊሆን ይችላል። ለ30 ደቂቃ ቡና ሳይጠጣ፣ exercise ሳይሰራ፣ እነዚህ አነቃቂ ነገሮች ምንም ነገር ሳይወስድ ጸጥ ያለ ክፍል ውስጥ ቁጭ ብሎ ለ3 እስከ 5 ደቂቃ እረፍት ካደረገ በኋላ ነው መለካት ያለበት። እነዚህ condition ኑን የሚለካበትን condition በሚመለከት ነው። ከዛ በኋላ ግን ቢሮም ሲለካ ወይ ደግሞ ቤቱን በሚለካበት ሰዓት ላይ comfortable ሆኖ ቁጭ ብሎ ራሱ ተመቻችቶ በጣም ሳይለጠጥ፣ በጣም ወደፊት ሳይሄድ፣ እጁን በጣም ዝቅ ሳያደርግ፣ በጣም ከፍ ሳያደርግ ልክ በልቡ level ላይ አድርጎ ነው የሚለካው። ሲለካ በሚለካበት ሰዓት ላይ የምናገኘው ቁጥር አለ። የምናገኘው ቁጥር ሁልጊዜ 130 እና በ85 እና ከዛ በታች የሚሆን አይነት ከሆነ ድጋሚ መለካት አያስፈልገውም። ከዛ በላይ የሚሆን አይነት ከሆነ ግን አንዳንዶች 1 ደቂቃ break መውሰድ፣ አንዳንዶች ደግሞ 2 ደቂቃ break መውሰድ ይላሉ። እረፍት ካደረገ በኋላ ለ2 ደቂቃ እዛው ይለካል። ሁለት ሶስቴ ነው የሚለካው። ሁለት ሶስቴ ተለክቶ average ኡን ይወስዳል። Average ኡን ሲወስድ 140 በ90 እና ከዛ በላይ የሚሆን አይነት ከሆነ okay፣ ይሄ የግፊት ልኬት የግፊት ታካሚ ደረጃ ደርሷል። ግን የግፊት ታካሚ ለማለት ቢያንስ 2 እስከ 3 ጊዜ በሚቀጥሉ ጥቂት ሳምንታት መድገም ያስፈልገዋል። ስለዚህ አሁንም ሳያቋርጥ ክሊኒክ ላይ ሊሆን ይችላል፣ ቤቱም ሊሆን ይችላል፣ ይለካል። ከተለካ በኋላ ግፊቱ 140 በ90 እና ከዛ በላይ ከመጣ ግፊቱ ከፍ ብሏል ማለት ነው። ይሄ ቢሮ ውስጥ ወይንም ክሊኒክ ላይ ሲለኩ ያለው ልኬት ነው፣ ማድረግ ያለባቸው ነገር ነው። ለምሳሌ አንዳንድ ታካሚዎች ቤት ውስጥ የግፊት ታካሚ ይኖርና ማሽኑ ይኖራቸዋል። ግፊትን ሁሌ እለካለሁ ይላሉ። ሁሌ ሲለኩ ግን በምን አይነት ሁኔታ ነው የሚለኩት የሚለው ነገር ይወስነዋል። ለምሳሌ ከመምጣታቸው በፊት recommend የሚደረገው መጀመሪያ እንደጠቀስኩት ነው። ለ30 ደቂቃ exercise አለመስራት፣ ቡና ነገር አለመውሰድ፣ የሚያጨስ ከሆነ ሲጋራ ሳያጨስ ከ3 እስከ 5 ደቂቃ ረፍት አድርጎ፣ ይሄ ለሁሉም ይሰራል። ቤትም ቢለካ then ቤት ውስጥ ሲለካ ግን ሁልጊዜ ጠዋትና ማታ እንዲለካ፣ በትንሹ ሁለት ሁለት ጊዜ እንዲለካ፣ እነዚህ ልኬቶች ከመምጣቱ ከ3 እስከ 5 ቀናት ባሉት ውስጥ፣ ለምሳሌ ከሳምንት በኋላ መጥቶ ለመታየት ካሰበ በዚህ ሳምንት ውስጥ ቢያንስ ሁለቴ መለካት አለበት። ወደ ክሊኒክ ሪፖርቱን ይዞ ለመሄድ ሲለካ ማድረግ ያለበት ልክ ክሊኒክ ውስጥ ማድረግ ያለበትን ጥንቃቄ ካደረገ በኋላ ቁርስ ከመብላቱ በፊት ሁለት ጊዜ፣ በመሀል gap ኖሮ ራት ከመብላቱ በፊት ሁለት ጊዜ ተለክቶ then ያ ልኬት 130 በ85 እና ከዛ በላይ ከመጣ የግፊት ታካሚ ደረጃ ደርሷል፣ መድገም ሊያስፈልግ ይችላል። ግፊቱን ወደ ክሊኒክ ሄዶ ሪፖርት ማድረግ ይኖርበታል። ይሄ ቤት ውስጥ የሚለኩትን ነው። ቤት ውስጥ የራሱ ማሽን ኖሮት ለሚለካ ሰው ነው። አንዳንዴ ክሊኒክ ላይ ይመጡና የዚህ የ24 hour ambulatory BP measurement የሚሉት አለ። የ24 ሰዓት ነው የሚለካው። ሁለቱ የመጀመሪያ የተነጋገርነው የዛች moment ነው። ማሽኑ ታሰረ፣ ያኔውኑ ነው ሪፖርቱን የምናገኘው። ለምሳሌ የ24 ሰዓት ልኬት ከሆነስ የሚለካው፣ የ24 ሰዓት ልኬት ሲለካ የግፊት መለኪያ ማሽኑ ይታሰራል። ማሽኑ ከ15 ደቂቃ እስከ 30 ደቂቃ ባለው ጊዜ ይለካል። ታካሚው recommend የሚደረገው ምንድነው? ከወትሮ የተለየ በጣም aggressive የሆነ exercise እንዲሰራ አይመከርም። ሁልጊዜ የሚያደርገውን activity ማድረግ ይችላል። Then ለ24 ሰዓት ያ ማሽን record ካደረገ በኋላ እናየዋለን። ያ record ያደረገው ነገር acceptable የሚባሉ አሉ። በቀን ውስጥ 20 ጊዜ record ካደረገ፣ በማታ በትንሹ ሰባት ጊዜ record፣ ከሰባት ጊዜና ከዛ በላይ record ካደረገ ያ record ያደረገው ማሽን acceptable ነው ወይንም ተቀባይነት ያለው record ነው እንላለን። Then የሚመጣው ምንድን ነው? ከዚህ በኋላ ቤቱ ሲለካ ተነጋግረናል። በቀን ውስጥ 130 በ85 እና ከዛ በላይ ከመጣ የግፊት ታካሚ ደረጃ ደርሷል፣ ከሐኪሙ ጋር መነጋገር ይኖርበታል ብለናል። የእነዚህ 24 ሰዓት ተለካ፣ አንዷን single report አንወስድም።
የቀኑ የ average ኡ ልኬት ምን ያህል ነው? የ24 ሰዓቱ የራሱ ልኬት አለው። ከዚህ በላይ ከሆነ ግፊት ታካሚ ደረጃ ደርሷል። ከዚህ በታች ከሆነ ግን normal ነው የሚባል አለ። የ24 ሰዓቱ የቀኑን ደግሞ average እንወስዳለን። የ daytime average BP record ደግሞ አለ። የእሱ ስንት ነው የሚለው ደግሞ ይታያል። ማታ ላይ ያለው ልኬት ስንት ነው የሚለው ይታያል። Then የማታ ላይ ያለው ልኬት፣ የ24 ሰዓቱ ልኬት፣ የቀኑ average ልኬት ይታይና በዛ value መሰረት፣ በዛ ውጤት መሰረት እንደምንጠብቀው ከ point ኡ በላይ ከሆነ ግፊት ታካሚ ደረጃ ደርሳል። ከዚህ በታች ከሆነ ግን ግፊት የለም ማለት እንችላለን። ስለዚህ የሚለኩበት ሁኔታ በሶስት እንከፍለዋለን። አንድ ክሊኒክ ላይ መጥተው የሚለኩት office record አለ። ሁለተኛው ታካሚው ቤት ውስጥ የሚለካው አለ። ሶስተኛ ambulatory 24 hour BP monitor or measurement አለ። 24 ሰዓት record አድርጎ ክሊኒክ ላይ ሪፖርት የሚያደርግበት አለ። የ systolic blood pressure እና diastolic blood pressure በ medical ቃላት የሚገለጹ ልኬቶች አሉ። በተለምዶ የላይኛው እና የታችኛው የሚባለው አፈጣጠራቸው ነው የሚለያየው። ልብ ደም ወደ ልብ ከተመለሰ በኋላ ያ ከሳምባ የመጣው ደም ወደ ሰውነት መሰራጨት አለበት። በዚህ በግራ በኩል ያለው የልባችን ክፍል አለ። በዛ ወደ ደም የሚቀበሉት ደም ስሮች ይሄዳል። ደም ቅዳ በሚባለው ወይንም aorta በሚባለው ከዛ ደግሞ ቀጥሎ በሚመጡ ደም ስሮች ማለፍ አለበት። በዛ መካከል ላይ ግን ቫልቮች አሉ፣ ወደ ኋላ እንዳይመለስ የሚከላከሉ። ደም ወደ ልብ ከገባ በኋላ የሚፈጠር pressure አለ፣ ወደ ደም ስር ለማስገባት የሚፈጠር pressure። ያ የመጀመሪያ ተጠራቅሞ ተጠራቅሞ የሚመጣው pressure systolic blood pressure ወይንም በተለምዶ የላይኛው የደም ግፊት የምንለው አለ። ያ አንዴ መውጣት ከጀመረ በኋላ ግን እየቀነሰ ነው የሚመጣው ልብ ላይ ያለው pressure። የመጨረሻው ደረጃ ያለማቋረጥ ደም በደም ስር እንዲፈስ የሚያደርገው ግፊት ግን የ diastolic blood pressure ወይንም ደግሞ የታችኛው የደም ግፊት የምንለው አለ። ስለዚህ ሁልጊዜ የ systolic ኩ ከፍ ያለ ነው፣ የ diastolic ኩ ያነሰ ነው። ግፊት በአጠቃላይ ጉዳት ያመጣል ብለናል። አብዛኛው የሰውነት ክፍል ይጎዳል። ግን ሁልጊዜ ሲታይ ጉዳት የሚያመጣው ሁሉም ላይ በእኩል ደረጃ አይደለም። ለምሳሌ ግፊት አንጎል ላይ የሚያመጣው ጉዳት ከፍ ያለ ነው። ልብ ላይ የሚያመጣው ጉዳት ከፍ ያለ ነው። ኩላሊት ላይ የሚያመጣው ጉዳት፣ ትልልቆቹ ደም ስር የሚያመጣው ጉዳት ከፍ ያለ ነው ብለናል። የአንጎል ላይ የሚያመጣቸው ጉዳቶች የራሱ መንገድ አለ። የሚያመጣበት መንገድ ግን ብዙ ጊዜ የሚያጋጥመው ምንድነው? ደም ስሮች ላይ የሚፈጠር ጫና ይኖራል በግፊቱ ምክንያት። እነዛ ደም ስሮች እንደ normal ና እንደ ጤነኛ ሰው ደም ስር አይሆኑም። ስለዚህ እነዛ ደም ስሮች normal ደም ስር በደንብ የመለጠጥ እንደገና የመመለስ ባህሪ ያላቸው፣ ግፊት ያላቸው ሰዎች ላይ የዚህ አይነት ነገር እየቀነሰ ነው የሚሄደው። ያ በመሆኑ የደም ስራቸው ሊጠብ ይችላል። የደም ስር መጥበብ ብቻ አይደለም፣ የደም መርጋት እንዲከሰቱ የሚያደርጉ የደም ክፍሎችም እዛ ላይ ሄደው የመጣበቅ ነገር ይኖራቸዋል። የግፊቱ አንዳንድ ጊዜ ላይ ደም ስሩን አጥብቦት ከዛ በታች ያለው የአንጎል ክፍል ደም እንዳያገኝ ሊያደርግ ይችላል። ያ ሲሆን ደም ሳይፈስ ግን የሚከሰት ስትሮክ እንለዋለን። ይሄ ischemic stroke የሚባለው የደም መፍሰስ የለም፣ የደም ስር መጥበብና አንጎል ማግኘት ያለበትን ደም በማያገኝ ሰዓት ላይ በሚፈጠር የአንጎል ጉዳት የሚከሰት ስትሮክ አይነት ነው። አንዳንድ ሰዎች ላይ ደም ሊፈስ ይችላል። የት ሊፈስ ይችላል? የትኛውም የአንጎል ክፍል ላይ ሊፈስ ይችላል። ለምሳሌ አንጎል ውስጥ ሊፈስ ይችላል። ከአንጎል ውጭም ሊፈስ ይችላል ይሄ ደም። ያ በሚሆንበት ሰዓት ላይ ምንድነው፣ እነዚህ ደም ስሮች እንደ normal ና እንደ ጤነኛ ሰው ደም ስር ስለማይሆኑ እነዛ ደም ስሮች በሚበጠሱበት ሰዓት ላይ ደም መኖር ከማይገባበት የአንጎል ክፍል ላይ እንዲገኝ ያደርጋል። ያ ሲሆን በደም መፍሰስ የሚከሰት ስትሮክ ይባላል። የ hemorrhagic stroke የሚባለውን ማለት ነው። ሌላው ልብ ላይ የሚከሰት ጉዳት አለ። ልብ ላይ ቅድም እንደተባባልነው ነው የልብ አመታት መዛባት ሊያመጣ ይችላል። Arrhythmia የሚባለው በ medical ቋንቋው። ከዛ ውጭ የልብ ደም ስር የልብ ጡንቻ እየደደረ እየደደረ የሚፈጠርም ጉዳት አለ። እነዚህ በሕክምና or በምርመራ ሊረጋገጡ የሚችሉ አይነት ችግሮች ናቸው። በረጅም ጊዜ ልቡ በትክክል እንዳይሰራ የሚያደርጉ አይነት ችግሮች ናቸው። የልብ ጡንቻው ከ normal ሰው እየደደረ እየወፈረ እንዲሄድ ያደርጋል። አንዳንድ ሰዎች ላይ ደግሞ እዛው ልብ ላይ ያሉ ደም ስሮች እንዲጠቡ፣ እንዲዘጉ ያደርጋል። የሚዘጋው በምንድነው? ደም ስሩ ላይ የሚፈጠሩ ለውጦች አሉ። ጤነኛና ጤናማ ደም ስር መሆን ሲገባው በግፊቱ ምክንያት በሚፈጠሩ ለውጦች ግን ያ ደም ስር ደም መርጋት እንዲከሰት ሊያደርግ ይችላል። ያ ሲሆን ከተዘጋ ወደ ታች ያለው የልብ ክፍል ደም እንዳያገኝ ሊያደርግ ይችላል። Or እዛች የተጎዳች የደም ስር ክፍል ላይ የሚፈጠር ደም መርጋት ወደ ታች ወደ ጠበበው ሄዶ መዝጋት ሊያመጣ ይችላል። ያ ሲሆን ልብ ላይ የሚመጣ ጉዳት ይባላል። ይሄ heart attack የሚባለው ያ እንዲከሰት ሊያደርግ ይችላል ግፊት። ሶስተኛውና ዋናው ሊጎዳ የሚችለው የሰውነት ክፍል በግፊት ምክንያት የኩላሊት ሊጎዳ ይችላል ስንል ኩላሊት በመጀመሪያውም ጉዳት ሲጀምር በአንድ የኩላሊቱ ማጣራት አይቀንስም። የሚታዩ ምልክቶች ይኖራሉ።
ለምሳሌ ሽንቱ ደም ሊመስል ይችላል። ሽንት ምርመራ ሲያሰራ መገኘት የሌለበት ፕሮቲን ሊገኝ ይችላል። ሌሎች አይነት ምልክቶች የሚጠቁሙ፣ የኩላሊት ጉዳት የሚጠቁሙ ምልክቶች ሊመጡ ይችላሉ። ከተወሰነ ጊዜ በኋላ ግን ዋናው የኩላሊት የማጣራት አቅም እየተዳከመ ሊመጣ ይችላል። ይሄም ግፊት የኩላሊት ደም ስር ላይ በሚፈጥራቸው ጫናዎችና በሌሎች አይነት ምክንያቶች የሚፈጠር ጉዳት ነው። መጨረሻ ላይ ግን ኩላሊት እንዲዳከም ሊያደርግ ይችላል። እነዚህ በብዛት የምናያቸው ጉዳቶች ናቸው በግፊት ምክንያት የሚመጡ፣ አንጎል ላይ የሚከሰት ችግር፣ ልብ ላይ የሚከሰት ችግር እና ኩላሊት ላይ የሚከሰት ችግር። ሌሎችም የሰውነት ክፍሎች ይጎዳሉ ብለናል። ማለት የትኛውም የሰውነት ክፍል ካለመጎዳት ነፃ አይደለም። በግፊት ምክንያት አይን ይጎዳል። የእግር ላይ ያሉ ደም ስሮች ሊጎዱ ይችላሉ። Even በሚታይ ደረጃ ባይሆንም፣ ማለት ታካሚው paralyze ሳይሆን፣ የልብ መድከም ችግር ሳይኖረው፣ የኩላሊት ጉዳት ሳይኖረው፣ ለምሳሌ ይሄ concentrate የማድረግ አቅሙ፣ የማስታወስ አቅሙ፣ እነዚህ የአንጎላችን ወሳኝ ክፍሎች የሚባሉት እነሱም የመቀነስና የመዳከም ነገር ሊያመጣ ይችላል ግፊቱ አብሮት በቆየ ቁጥር። ግን እነዚህ ሶስቱ የሰውነት ክፍሎች በብዛት ሊጎዱ የሚችሉ የሰውነት ክፍሎቻችን ናቸው በግፊት ምክንያት። በግፊት ግፊት ያለው ሰው፣ ግፊት ማለት እነዚህ hypertensive የሆነ ሰው፣ የደም ግፊቱ ከፍ ያለ፣ ሕክምና ክትትል የሚፈልግ ሰው ሁልጊዜ በማህበረሰብ ዘንድ ያለውን የመረዳት ችግር ከአእምሮ ማጥፋት አለበት። በመጀመሪያ እነዚህ common misunderstanding የሚባሉ አሉ። መድኃኒት ሲጀምር ይለምዳል ይላል አንድ ሰው። በዚህ ልቆጣጠረው እችላለሁ ይላል። ሁልጊዜ ከሚከታተለው ሐኪም ጋር መነጋገር ያለበት ምንድን ነው? መድኃኒት ለምን እጀምራለሁ፣ ምን ጥቅም አገኛለሁ የሚለውን ነገር በግልጽ መረዳት ይኖርበታል። ከዛ ውጭ ያሉ ነገሮችን commonly አሁን እኛም ከ clinical practice የሚያጋጥመን አለ። ሰዎች መድኃኒት ከጀመሩ በኋላ ያቋርጣሉ። ምክንያቱም ምንድነው? ይለምዳል። ይለምዳል የሚባል አይነት ሕክምና የለም። ይሄ ሊሰራ የሚችለው፣ ይለምዳል የሚሰራው ለምንድን ነው? ለኢንፌክሽን፣ አንዳንድ ኢንፌክሽኖች ያለ ሐኪም ትዕዛዝ መድኃኒት ከወሰዱ ያ ባክቴሪያ እየተላመደ ነው መጨረሻ ላይ ለማከም አስቸጋሪ ደረጃ ሊደርስ ይችላል። ይለምዳል እንለዋለን። ያ ሲሆን ግፊት፣ አስም፣ ስኳር፣ የኮሌስትሮል ችግር በቋሚነት መድኃኒት የሚያስወስዱ ህመሞች ናቸው። እነዚህ ላይ ለታካሚዎችን የምሰጠው ምክር ምንድን ነው? የዚህ አይነትን መረዳት ማስወገድ ያስፈልጋል። ማድረግ የሚያስፈልገው ምንድን ነው? ህመሙ ከታወቀ፣ ህመሙን ከተቀበሉት በኋላ መድኃኒታቸውን፣ ህክምናቸውን በትክክልና በታዘዘው መሰረት መውሰድ አንደኛው advice ነው ወይም ምክር ነው የምሰጠው። ሁለተኛ ነገር ክትትል ማድረግ ካለባቸው በተሰጣቸው schedule መሰረት ክትትላቸውን ማድረግ ይኖርባቸዋል። ሶስተኛው ነገር መድኃኒቶች ጋር ተያይዘው የሚመጡ አንዳንዴ ሪፖርት የሚያደርጉት ነገር አለ ታካሚዎች። ለምሳሌ commonly ከመድኃኒቶች ጋር ተያይዘው የሚመጡ የጎንዮሽ ጉዳቶች ይኖራሉ። ለምሳሌ tolerate የሚደረጉ ስል መጀመሪያ ላይ ስናገር የጎንዮሽ ጉዳት ሆኖ እንዴት tolerate ይደረጋል የሚል ሰው ይኖራል። ለምሳሌ አንዳንዶቹ የግፊት መድኃኒቶች ከስንት አንዴ ሲወሰዱ ግፊቱን በደንብ ይቆጣጠራል፣ ተጨማሪ ጥቅም አላቸው። ግን ትንሽ እግር አካባቢ ላይ ማበጥ፣ ቁርጭምጭሚት አካባቢ ማበጥ ሊያመጣ ይችላል። ይሄ tolerate የሚደረግ የጎንዮሽ ጉዳት ነው። እግሩን ከፍ በማድረግ ሊታከም ይችላል። እንደዚህ አይነት ነገር በሚያስተውሉ ሰዓት ላይ፣ የተለየ ነገር በሚያስተውሉ ሰዓት ላይ ከሚከታተላቸው ሐኪም ጋር ተነጋግረው ይሄ ነገር ለምን ሆኖ፣ ምን ማድረግ አለብኝ የሚለውን ማወቅ ይኖርባቸዋል። ይሄ ሶስተኛው ነው። አራተኛው ነገር መድኃኒታቸውን መውሰድ ያለባቸው በታዘዙበት ሰዓት በታዘዙበት መጠን ነው። በራሳቸው መቀነስ፣ በራሳቸው መጨመር አያስፈልግም። ለምሳሌ አንዳንድ ሰው ግፊቴ የተወሰነ እንትን ስለተሰማኝ ከፍ አደረግኩት ይላሉ። የተወሰነ ነገር ስለተሰማኝ ቀንሶ ሊሆን ይችላል ብዬ ቀነስኩት ይላሉ። እንደዛ ማድረግ ሳይሆን የሚጠበቅባቸው ጤናቸው ላይ የተለየ ነገር ከተሰማቸው ተለክተው ታይተው መድኃኒቱ በሚገባውና በሚያስፈልገው መጠን መውሰድ ነው የሚያስፈልጋቸው። ይህ ለታካሚዎች የምሰጠው advice or ምክር ነው። በየስንት ጊዜ ክትትል ያደርጋሉ? እንግዲህ ይሄ ሁልጊዜ እስከ ህይወታቸው መጨረሻ ክትትል ለሚያደርጉ ሰዎች ላይ በሳምንት በሳምንት ማየት አይጠበቅብንም የግድ ካልሆነ። የግድ ሲሆን even ሆስፒታል መተኛትም አለባቸው ብለናል። እዛው እየታዩ በደም ስር የሚወሰድ መድኃኒት እየወሰዱ ክትትል የሚያስፈልግበት ደረጃ ከደረሰ የግድ ነው። ግን አንድ ሰው ምንም አይነት ችግር ሳይኖረው የግፊቱ መድኃኒት በትክክል እየወሰደ ግፊቱ በደንብ በቁጥጥር ስር ከሆነና እንደሚፈለገው ከወረደ ከ3 እስከ 6 ወር ነው። ይሄንን ቀለል ባለ አማርኛ በአመት ቢበዛ ከሁለቴ እስከ አራቴ ጊዜ ነው ክትትል የሚያደርገው። ይሄ ደግሞ ከባድ አይደለም። ስለዚህ ሁልጊዜ አንድ ሰው የግፊት መድኃኒት ከጀመረ በኋላና ጥሩ ከሆነ ያለው ከ3 ካልሆነ ከ6 ወር በኋላ መጥቶ ከጤና ባለሙያው ጋር ወይ ከሐኪሙ ጋር መነጋገር ይኖርበታል።